እና ካየናቸው sensor አንጻር ባለ ሁለት አይነት ነው ማለት dual ነው የሚባለው።
Dual cam።
የ dual cam ማለት ነው። የ intake side አለው፣ እንደገና ደግሞ exhaust side አለው ማለት ነው። ስለዚህ intake ም exhaust ም አለው ማለት ሁለቱም የሚከፈትበትን angle sense ለማድረግ ግድም ይፈልጋል ማለት ነው።
ሁለት sensor።
ሁለት camshaft ይፈልጋል ማለት ነው። ስለዚህ ከላይ ጋር ስንጀምር እዚህ ጋር ምን አለ?
ይሄ የ intake ኡ cam፣ ይሄኛው
የ intake ኡ፣ ያኛው ደግሞ exhaust ኡ cam ማለት ነው። የ intake ኡና exhaust ኡ cam ደግሞ በዚህ ጋር ስራው እሱ ብቻ ሳይሆን ልክ እንደ EGR ም ያገለግላል። እንደ EGR ማለት እዚህ ጋር ሁለት እንትን አለን አይደለ? ሁለት solenoid አለን በዚህና በዚህ ጋር። እነኚህ እንደ EGR ማለት ናቸው። EGR ማለት VVT-i ምናምን የሚባል ታውቃላችሁ አይደለ?
VIT።
Variable valve timing፣ variable valve Intake side እና variable timing exhaust side አይደለ?
timing።
አሁን ለምሳሌ executive VVT E ናት አይደል? ከጎኗ ጋር የሚጻፈው እዚህ variable time ያለው ምን ዋጋ ነው ማለት ነው? ለአንዱ side ዷ ብቻ ነው፣ ለ exhaust ብቻ ነው። ይሄኛው ግን variable valve ለማን ያለው? ለ intake ኡ ለ exhaust ኡም አለው ማለት ነው። VVT-i ሲባል ዞሮ ዞሮ ምንድነው ስራው? EGR ማለት ነው። የናፍጣ ለ EGR ምንድነው የሚሰራው? ናፍጣ መኪና ላይ EGR?
እንትኑን compensate
Burn ያልሆነውን recirculate ማድረግ ነው።
በጣም nice። EGR burn ያልሆነውን ሳይሆን burn የሆነው።
Burn የሆነውን።
Burn ሆኖ ከወጣ በኋላ ያላ እንትን ያለ
የ NOx እንትን ይቀንሳል።
Exhaust gas recirculation ነው EGR፣ exhaust gas recirculation ነው። ስለዚህ ዓላማው ምንድነው? የተቃጠለውን ጋዝ ምን ማድረግ ነው? መልሶ ወደ intake መክተት ማለት ነው።
እሱ አቃጥሎ NOx ን እንትን መቀነስ ማለት
በጣም perfect። ስለዚህ ዓላማው ምንድነው? ዞሮ ዞሮ NOx ን መቀነስ ማለት ነው። የ NOx ከምትቀንስበት አንደኛው method ምንድነው? ናይትሮጅንን አለማቃጠል ነው። ናይትሮጅን የሚቃጠለው ስንት ዲግሪ ሴልሲየስ ላይ ነው?
ከስንት ብቻ ብዙ high at high temperature
High temperature ማለት በአብዛኛው እስከ 700 ዲግሪ ሴልሲየስ።
ከዛ በላይ።
ከ700 ዲግሪ ሴልሲየስ በታች ካረጋችሁበት ናይትሮጅን በባህሪው አይቃጠልም ማለት ነው።
Inert gas ስለሆነ።
ስለዚህ አሁን ምንድነው የሚሆነው? መኪና ላይ ልክ ናይትሮጅንን ስትከቱበት ምን ያደርጋል? Temperature ኡ በጣም የሚሞቅ ከሆነ የሲሊንደሩ ናይትሮጅን ያቃጥሏል ማለት ነው።
React
መኪናው ደግሞ ለራሱ የሚገባለት ኦክሲጅን በቂው ስላልሆነ ከማን ጋር አዋህደውም? ከናይትሮጅን ጋር። ስለዚህ ናይትሮጅን ኦክሳይድ ሆኖ ሳይሆን የሚወጣው ማን ሆኖ ነው የሚወጣው? NOx ማለት ነው። NOx የምትባለው ምን ማለት ነው? ኦክሲጅን የጎደለው ናይትሮጅን ማለት ነው። ስለዚህ NOx ደግሞ በጣም harmful ነው አይደለ? አንዳንዴ የናፍጣ ጭስ እንዳጋ አሸቷችሁ ያውቃል? ወዲያውኑ ወደ ማዞር ባህሪ አለው አይደል? ስለዚህ ያ harmful እንዲቀር አንዱ method ምን ማድረግ ነው? ናይትሮጅን የተቃጠለውን መልሰን ምን ማድረግ፣ ወደ ማቃጠል ማለት ነው። ስለዚህ አንደኛ የናይትሮጅን የተቃጠለ ናይትሮጅን መልሳችሁ ብትከቱበት አንደኛ በዛችኛዋ time ላይ fully ምን አይሆንም፣ fresh air አይገባም ማለት ነው። ስለዚህ ግማሽ already የሞላበትን እዛው ብታስቀሩበት ምንድን ነው የሚያደርገው? የተወሰነ ብቻ አየር ይገባል። እሷ ስትቀጣጠል ደግሞ temperature ኡ ምን አታደርገውም ማለት ነው፣ 700 ላይ አታደርሰውም ማለት ነው።
ግን እዚህ ጋር continuously EGR ይሰራል።
በጣም perfect ጥያቄ። Continuously ቢሰራ ምን ይሆናል? ለምሳሌ idle ላይ ቢሰራ EGR?
ሞተር ይሰራል።
በጣም ትክክል። ምን ያደርጋል? ጉልበት። ስለዚህ EGR ወይ ደግሞ VVT-i የሚሰራው መቼ ነው? Cruise system ላይ ብቻ ሲሆን፣ high pressure ላይ፣ high speed ላይ ሲሰራ፣ high speed ላይ ይሰራል። ይለያል። ሶስት ነው ያለው። Idle አለው፣ cruise አለው እና ደግሞ high speed ደግሞ አለው። Cruise የሚባለው ከ2500 ምናምን እስከ 3000 ድረስ ነው። በዛች ውስጥ ነው የሚሰራው EGR። ለምሳሌ ከ3000 በላይስ ይሰራል ወይስ አይሰራም? Already ከተናገርኩ አይሰራም አይደለ? ግን የማይሰራበት ምክንያት ምንድን ነው? በዛ በኋላ ደግሞ አልሰራም ማለት ደግሞ አንተ already እዚህ ጋር speed እየፈለክ ነው። መኪናውን የገዛው አንተ ስለ አየሩ ጉዳይ አይደለም፣ መንዳት ትፈልጋለህ። ስለዚህ አንተ speed እየፈለክ speed ኡን ማግኘት የማትችል ከሆነ መኪናው valueless ይሆናል ማለት ነው። ስለዚህ harmful እንደሆነ ቢታወቅም ግን ከ2000 በላይ ከአንተ high speed ላይ ያለ ምን ይቋረጣል ማለት ነው? EGR ይቋረጥና መኪናው high speed ላይ ይሆናል። ግን cruise ላይ ማለት አንተ በቃ የሆነ እየተዝናና ነው ወይ ደግሞ አልቸኮልክም። ስለዚህ ያኔ ማን ይሰራል ማለት ነው? EGR እንዲሰራ ይደረግ። ስለዚህ በዚህ ጊዜ ግን የዚህኛውን የሚከፍትበትን time angle ኡን ማን sense ታደርጋለች ማለት ነው። ተጨማሪ camshaft ኡ እንደገና sense ያደርግለታል ማለት። ስለዚህ ይሄኛው ሲሰራ እንዴት ነው? ውስጡ በ camshaft ስንል ሙሉ አንድ camshaft በብረት ብቻ አይደለም ያለው። Camshaft ኡ አለ። Camshaft እንደገና pulley አለ አይደለ? ከ camshaft ኡ pulley ደግሞ ሌላ ደግሞ pulley አለች camshaft ውስጥ ማለት ነው። ስለዚህ እሷኛዋ pulley እና የ camshaft ኡ pulley የሚገናኘው መቼ ነው? በ fluid pressure፣ በ oil pressure ማለት ነው። ተግባባና? ስለዚህ እዚችኛዋ ስራ ማድረግ ነው oil pressure ኡን port መክፈትና መዝጋት ነው ማለት ነው።
Control ማድረግ።
Oil pressure ኡ ሲመጣ cam ኡ እንዴት ልበላችሁ ወይ በቪዲዮ ላይ ያሳያችኋል። የሆነ እንደዚህ የሆነና X ነገር ይኖራል መሀል ላይ pulley ው ማለት ነው። Pulley ው የ camshaft ኡ pulley ማለት ነው። ከዛ pressure በዚህ በኩል ቢመታው ምን ያደርጋል? Pulley ው አንድ ዞር ይላላ። ግን የሚዞረው ከምኑ አንጻር ነው? ከ crankshaft ኡ ውጭ ማለት ነው። Crankshaft ኡ ለምሳሌ እየዞረ ከሆነ Principle ኡ conventional ኡ ምንድን ነው? Camshaft ኡም አብሮ ይዞራል ነው አይደለ? አሁን ግን ከ crankshaft ኡ ውጭ ምን ያደርጋል ማለት ነው? Camshaft ኡ ዞር ያደርገዋል ማለት ነው። Camshaft ኡ ዞር አለ ማለት ደግሞ intake ወይ ደግሞ exhaust port የሚከፈትበት time ኡ አንድ ላይ ምን ያደርጋል? ይቀየራል ማለት። ስለዚህ exhaust ለምሳሌ አሁን ላይ መከፈት ቢኖር ምን ያደርጋል ማለት ነው? ሳይከፍት ይቀራል ማለት ነው። የተወሰነ angle ሳይከፍት ይቀራል። ያን አንተ fresh አየር ስታስገባ የተቃጠለውን አየር ታገኘዋለህ፣ እዛው ሲሊንደር ውስጥ ታገኘዋለህ ሳይወጣ ማለት ነው። ተግባባ ነው። ስለዚህ ዞሮ ዞሮ ማን ሆነ ማለት ነው? EGR ሆነ ማለት ነው። ለቤንዚን ጊዜ ለናፍጣ ጊዜ ግን ሲሆን እንዴት ነው? EGR ይቀመጥና directly የተቃጠለውን engine ወደ ማን ያመጣል? ወደ intake ውስጥ ያመጣል። ለዚህ ጊዜ ግን ማኖች እንደ EGR የምታገለግለው VVT-i ማለት ነው። VVT-i ያገለግላል ማለት ነው። ስለዚህ ሁለት camshaft አለን ማለት እዚህ ጋር እንዳያችሁ ስንት port አለን? ሶስት port አለን ማለት ነው። አንደኛውን ሙሉን sensor ኦቹ ናቸውና test ማድረግ ትጀምራላችሁ ወይ ደግሞ oscilloscope ካየን በኋላ አንድ ላይ oscilloscope ኡን በእንትኑም check እንድታደርጉ ማለት። ስለዚህ ሶስት አለው ማለት ምን ብለናል? አንድ signal፣ አንድ ground እና አንድ ደግሞ reference signal አለው ማለት ነው። ስለዚህ እቺኛ ምን type ናታል?
Inductive ነው።
አሁን ለምሳሌ ባለ ሁለት ቢሆን ማን ይሆናል ማለት ነው? ባለ ሁለት ቢሆን ኖሮ inductive ማለት ነው። Inductive ወይ ደግሞ ፒክአፕ። ብዙ ብዙ ጊዜ የምታገኙት መኪና ላይ ወይ ባለ ሁለት ነው ወይ ባለ ሶስት ነው። ለ MAP እና ለማን ለ crankshaft ማለት ነው። ስለዚህ MAP ላይ ሆና ባለ ሶስት ካገኛችሁ ምንድነች ማለት ነው? እቺ Hall effect type ናት ማለት ነው። ስለዚህ አንዱ ከነዚህ ውስጥ ምንድነው አንድ reference አላችሁ፣ አንድ ground አላችሁ፣ አንድ ደግሞ output signal አላችሁ ማለት ነው። ስለዚህ እሱን test ታደርጋላችሁ ማለት ነው። ያን test ደግሞ የምታደርጉት ምንድነው ብለናል? ይሄ sensor ለምሳሌ check engine light ካበራ ችግሩ የማን ይሆናል? ወይ የዚህ መስመር ነው ወይ ደግሞ የዚህ ነው አይደለ? ስለዚህ የዚህ መስመር ይሁን አይሁን ለማወቅ ግድ ማድረግ አለባችሁ፣ መስመሩን test ታደርጋላችሁ ማለት ነው።
Continuity
ከዛ መስመሩን check ካደረጋችሁ በኋላ ደግሞ የ sensor ኡ ችግር ይሁን ደግሞ የምታውቁት መቼ ነው? ይሄን ገጥማችሁ back probe ስታደርጉት። አሁን sensor ኡ እየሰራ ነው ማለት ነው። ስለዚህ back probe አድርጋችሁ fluctuation የማታገኙ ከሆነ signal ኣችሁ ላይ ምን አለ ማለት ነው? Sensor ኡ ተበላሽቷል ማለት ነው። አሁን ግን በዚህ ጊዜ በ multimeter check ስታደርጉት የምታገኙት value እንዴት ነው? ለምሳሌ 5 ቮልት reference ካለ እናንተ መኪናው እየተሽከረከረ camshaft ኡ የምታገኙት signal ምን አይነት ነው? ወይ ደግሞ በ oscilloscope check ብታደርጉት ምን አይነት graph ታገኛላችሁ?
ማለት ጥያቄ
ምን አይነት graph ነው ያለ? የዚህኛው graph ዲጂታል ነው ወይስ analog ነው?
ዲጂታል ነው? Hall effect።
Analog አይደል?
እሺ ሌላስ?
ዲጂታል።
የምታገኙት ምንድን ነው? ዲጂታል ነው። ዲጂታል የምታገኙት ስለምንድን ነው? On off ብቻ ናታ።
On off ስለሆነ።
የሆነች slot አለች።
Okay አዎ።
Camshaft ኡ ላይ slot ነው ያለው። ስለዚህ ያቺ slot በቃ on ይሆናል።
On ይሆናል።
On ሆነ ማለት ያቺን ሲያጣ off ይሆናል ማለት ነው። ቮልክስዋገን ላይ ለምሳሌ መኪና ላይ camshaft ኦችን ብታወጣት ወይ ደግሞ service ሲሰራ ምንድን ነው ስትገጥሙት timing ኡ መጨረሻ ላይ timing የሚሰራው slot ኧን ወደ ማን አድርጋችሁ ነው? ወደ sensor ኡ አድርጋችሁ ነው የሚጀምሩት። ግልጽ ነው። Slot ኡ ወደ ላይ ሆኖ ማለት ነው። Slot ኡ ተጣሞ ወይ ደግሞ camshaft ኡን ዞር አድርጋችሁ slot ኡን ወደ ጎን አድርጋችሁ ብታስጀምሩት sensor ኡን ገጥማችሁ ምን ያደርጋል? Misfire ስለሆነ አይነሳም፣ ሞተር ይደበድባል። ስለዚህ ሁልጊዜ የዚህኛው timing ኡ ምንድናት? Slot ኧ ወደ ማን ሆና ነው? ወደ ላይ ወደ sensor ኡ ጋር ሆና ማለት እሱ ራሱ አንዱ timing ኡ ማለት ነው ሲሰራለት timing። ስለዚህ ልክ ሲነሳ ምን ብሎ ይጀምራል ማለት ነው? አንደኛ ቤት ብሎ ይጀምራል ማለት ነው። ስለዚህ firing order ደግሞ አለ አይደለ? አንደኛ ስንት ነው? አንድ አራት ምናምን እንደ መኪናነት ማለት ነው። ስለዚህ እሱን እዚህና እዚህ ላይ ምን ታደርጋላችሁ? Test ታደርጋላችሁ ማለት ነው። አንድ እሱን ያየነው። ሌላ ደግሞ ምን አየን? ሌላ እዚህ ጋር ምን አለን? Map sensor አለ።